ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የትግራይ ጦርነት ላይ እየተከሰተ ያለውን ቀውስ በዓለም ላይ ካሉት አስከፊ ሰብአዊ ቀውሶች ግንባር ቀደም መሆኑ አሜሪካ አስታወቀች። አብራችሁን ስትሆን የምታደምጡት ቀዳሚው መረጃችን ነው። የብልጽግናና የትግራይ መንግስት ተወካዮች የሚያደርጉት የሰላም ንግግር ዛሬ በደቡብ አፍሪካ መጀመሩ ተገለጸም። ዝርዝሩን ይዘናል፣ የምናስደምጣችሁ ይሆናል። ኢትዮጵያም ከሰሃራ በታች ሆነው በዋጋ ግሽበት እየታመሱ ከሚገኙ 30 ሀገራት መካከል በሶስተኛ ደረጃ መቀመጧ ተገለጸ። አብራችሁን ስትቆዩ እነኚህንና ሌሎች መረጃዎችን በዝርዝር እናስደምጣችኋለን። መልካም ቆይታ እንዲሆንላችሁ ተመኘን። የትግራይ ጦርነት ላይ እየተከሰተ ያለው ቀውስ በዓለም ላይ ካሉት አስከፊ ሰብአዊ ቀውሶች አንዱ ነው ስትል አሜሪካ ገለጸች። በትግራይ የሰብአዊ መብትን በመጣስ ጭፍጨፋ የፈጸሙ አካላትንም ተጠያቂ እናደርጋቸዋለን ስትል አሜሪካም በነጩ ቤተ መንግስት ፕሬስ ሴክሬታሪያት የሆኑት ካሪን ጂን ፒየር በኩል የወጣውን መግለጫ አስታውቃለች። በኢትዮጵያም ዘላቂ ሰላም እንዲመጣም የአብይ አህመድ ስርዓትና የትግራይ መንግስት በአፍሪካ ህብረት በሚመራው የሰላም ድርድር በቁርጠኝነትና በቁም ነገር እንዲሳተፉ ያሳሰበችው አሜሪካም ጦርነቱ በወታደራዊ መፍትሄ ስለማይፈታም በጠረጴዛ ዙሪያ መፍታት አለባቸው ስትል አሳውቃለች። ትናንት በነጩ ቤተ መንግስት ፕሬስ ሴክሬታሪያት የሆኑት ካሪን ጄን ፒየር በኩል የወጣው መግለጫ ሁለቱም ወገኖች በቁርጠኝነት በአፍሪካ ህብረት በሚመራው የሰላም ድርድር ከተሳተፉም የትግራይ ጦርነት በአስቸኳይ ይቆማል፣ በከፋ ችግር ውስጥ ያሉ ዜጎችም ያልተገደበ ሰብአዊ እርዳታ ይደርሳቸዋል፣ በትግራይ ሊደርሱ የሚችሉ ተጨማሪ የሰብአዊ መብት ጥሰቶችና ጭፍጨፋዎች ማስወገድ ይቻላል፣ እንዲሁም የኤርትራ ሰራዊት ከትግራይ እንዲወጣ ያደርጋል ብለዋል። በመግለጫቸውም ፕሬዚደንት ባይደን ባለፈው ወር ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ እንደተናገሩት በትግራይ ያለው ጦርነት ለማስቆምና የመላው ህዝቦቿን ደህንነት ለመመለስ የሰላም ሂደት ያስፈልጋል ማለታቸውን ያስታወሰው የነጩ ቤተ መንግስት መግለጫ ይህንን የሰላም ድርድር ጥረት ለማስቀጠል አሜሪካ በዲፕሎማሲያዊ መንገድ እየተሳተፈች እንደሆነ ገልጿል። ከሳምንት በኋላም ድፍን 2 ዓመት የሚሞላው የትግራይ ጦርነት ላይ እየተከሰተ ያለው ቀውስ በዓለም ላይ ካሉት አስከፊ ሰብአዊ ቀውሶች አንድ ነው ሲሉ ገልጿል። የነጩ ቤተ መንግስት ፕሬስ ሴክሬታሪያት መግለጫ ከነሐሴ 2014 ዓ.ም ጀምሮ የሰብአዊ አገልግሎት ተደራሽነት በከፍተኛ ሁኔታ በመዘጋቱም የአደጋ ጊዜ የአመጋገብና የጤና አቅርቦቶች በብዙ አካባቢዎች ሙሉ በሙሉ በማለቃቸውና የከፋ የተመጣጠነ ምግብ እጥረት ያለባቸው ሰዎች በተለይም ከ5 ዓመታት በታች ያሉ ህጻናት አስቸኳይ ተጨማሪ አቅርቦቶች ስላልደረሳቸው በሚያስደነግጥ ሁኔታ ሕይወታቸው እያለፈ መሆኑ አሳውቀዋል። የብልጽግናናም የትግራይ መንግስት ተወካዮች የሚያደርጉት የሰላም ንግግር ዛሬ በደቡብ አፍሪካ መጀመሩ ተገለጸ። ለ2 ዓመታት ትግራይን ለማጥፋት ሲደረግ የነበረውን ጄኖሳይዳዊ ጦርነት በሰላም ንግግር ለመቋጨት ሲጠበቅ የቆየው የሰላም ድርድር ዛሬ ማክሰኞ ጥቅምት 15 ጀምሮ እስከ እሁድ ጥቅምት 20 2015 ዓ.ም ባሉት 6 ተከታታይ ቀናት እንደሚካሄድ የደቡብ አፍሪካ ፕሬዚደንት ቃል አቀባይ ተናግረዋል። የድርድሩ አስተናጋጅ ሀገር ደቡብ አፍሪካ ቃል አቀባይ የሆኑት ቪንሰንት ማግዌኛ በትግራይ የዘር ማጥፋት ጦርነት ላይ እየተሳተፉ ያሉት አካላት በአፍሪካ ህብረት ጥላ ስር የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዚደንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዚደንት ፑምዝሌ ምላምቦ ንጉካ እንደሚያስተባብሩት ተናግረዋል። የፕሬዚደንቱ ቃል አቀባይ የሰላም ንግግሩ ፍሬ እንዲያፈራ ለአስተባባሪዎቹ መልካም ምኞታቸውን ገልጸው የድርድሩ ውጤት ለመላው ኢትዮጵያውያን ዘላቂ ሰላም እንደሚያመጣ ደቡብ አፍሪካ ምኞቷን ትገልጻለች ብለዋል። በዚህ በስፋት ሲጠበቅ በቆየው የሰላም ንግግር ላይ ለመሳተፍ የብልጽግናና የትግራይ መንግስት ወኪሎች ትናንትና ከትናንት በስቲያ ወደ ደቡብ አፍሪካ ማቅናታቸው ይታወሳል። የትግራይ መንግስት ከፍተኛ አመራርና የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ሕይወት በአፍሪካ ህብረት በሚመራው የሰላም ንግግር ላይ የሚሳተፉ የትግራይ ልዑክ ቡድን ደቡብ አፍሪካ ደርሰዋል ሲሉ ከትናንት በስቲያ እሁድ ጥቅምት 13 ምሽት ላይ በትዊተር ገጻቸው ላይ ማስታወቃቸው ይታወሳል። በተመሳሳይ መልኩ የብልጽግና ኮሚኒኬሽን አገልግሎት ትላንት ጥቅምት 14 2015 ዓ.ም ባወጣው መግለጫ በሰላም ንግግር ላይ የሚሳተፉ የኢትዮጵያ ልዑካን ቡድን ወደ ደቡብ አፍሪካ አምርተዋል ብለዋል። ሁለቱ ኃይሎች ልዩነታቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡበት በትግራይ የሚካሄደው ጦርነት ተጠናክሮ በቀጠለበት ወቅት መሆኑ አይዘነጋም። የትግራይ መንግስት የወከሏቸው ተደራዳሪዎች ከእውነታው በራቀ መንገድ በብልጽግና ድልብ ተከፋይ አክቲቪስቶች ለማደናገር መሞከራቸው የሚታወስ ሲሆን፣ የትግራይ መንግስት ትግራይን ይወክላሉ ያላቸውን ሰባት ተደራዳሪ አካላትና አምስት የደህንነት ባለሙያዎች ለአደራዳሪው አካል በይፋ አሳውቀዋል። የትግራይ ተደራዳሪ ቡድን በበላይነት ከሚመሯቸው አቶ ጌታቸው ረዳና የትግራይ ሰራዊት ከሚመሩት ከፍተኛ የጦር መኮንኖች መካከል አንዱ የሆኑት ጀነራል ጻድቃን ገብረትንሳኤ በተጨማሪም አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀፍተጽዮን፣ ተወልደ ገብረትንሳኤ፣ ካሳ ገብረ ዮሐንስና ሰፋ አብርሃ የትግራይ መንግስትን ወክለው ይደራደራሉ። የብልጽግና ቡድን በበኩሉ በአቶ ደመቀ መኮንን የሚመራው ተወካዮችን ሲመሰርት የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ፣ ብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የአብይ አህመድ የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጀነራል ብርሃኑ በቀለም፣ የአማራ ክልል ምክትል ርዕሰ መስተዳደር ጌታቸው ጀንበርና በብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ውስጥ በከፍተኛ ኃላፊነት የሚሰራው አምባሳደር ሐሰን አብዱልቃድር ይገኝበታል። የብልጽግና ተወካዮች ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የትግራይ መንግስት ግን ግጭት በአስቸኳይ ማቆም፣ ያልተገደበ ሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት ቅድመ ድርድር መነጋገሪያ እንዲሆኑም በፕሮፌሰር ክንደያ ገብረ ሕይወት በኩል አስታውቀዋል። ኢትዮጵያም ከሰሃራ በታች ሆነው በዋጋ ግሽበት እየታመሱ ከሚገኙ 30 ሀገራት መካከል በሶስተኛ ደረጃ መቀመጧ ተገለጸ። ዓለምን እያስጨነቀ ያለው የዋጋ ግሽበት በታዳጊ ሀገራትና አፍሪካ አይነቶቹ በድህነት ላይ ሌላ ተጨማሪ መከራ እያደረሰ መሆኑን የገለጸው ሪፖርተር በኢትዮጵያ ላይ ያለውን ተጽዕኖ ግን ከማንም ጋር ማነጻጸር የማይቻልበት ደረጃ መድረሱ አሳውቀዋል። ዓለም እየጨመረ ከሚሄደው የዋጋ ግሽበት ጋር እየታገለች ባለችበት ወቅት ድህነትን ለመቀነስ የሚደረገውን ጥረት እያደናቀፈ ወላፈኑን መሸከም የማይችለው የአፍሪካን የኢኮኖሚ እድገት እየጎዳው ነው ሲል ገልጿል። በከፍተኛ የዕዳ መጠን፣ የዜጎች ስራ አጥነት፣ የፖለቲካ አለመረጋጋትና የልማት መሰናክሎችን እያስተናገዱት ያሉት የአፍሪካ መንግስታት ችግራቸውን ለመፍታት ጠንከር ያሉ ምርጫዎችን እንዲያደርጉ ግፊት በሚያደርጉበት በዚህ ወቅት የሚፈጠረው የዋጋ ንረት መቋቋም እንዳቃታቸው በማሳወቅ በተለይም ከሰሃራ በታች ያሉ ሀገራት ቁልቁል እየተንሸራተቱ መሆናቸው ጠቁመዋል። የዋጋ ግሽበት ችግሩ በአፍሪካ ላይ በድፍኑ ይነገር እንጂ ውድቀቱና ዝቅጠቱ እየመራችው ያለችው ሀገር አሁንም ኢትዮጵያ ከግንባር ቀደሞቹ ሶስት ሀገራት መካከል ጠቅሷታል። ኢትዮጵያም ውስጥ በሁሉም አቅርቦቶች ችግሮች እንዳሉ የገለጸው ዘ ሪፖርተር የሀገር ውስጥ ምንዛሬ ዋጋ በከፍተኛ ደረጃ ማሽቆልቆሉ ከዋና ዋና የውጭ ምንዛሬ ቅርጫቶች አንጻር የዋጋ ግሽበት ምክንያት በተቀማጭ ገንዘብ ላይ ከሚከፈለው የውጭ ዕዳ መጠን በከፍተኛ ደረጃ እንዲወድቅ ማድረጉ ቀጥሏል ብሏል። እንደ ኢትዮጵያ ያሉ በኢኮኖሚ ማደግ ላይ ያሉ ፖሊሲ አውጪዎች የዓለምን ድህነት እየከፋ ያለውን ዓለም አቀፍ ችግር መቋቋም እንደሚችሉ ቢያስቡም የዓለም ባንክ ግን የከፋው ገና እየመጣ መሆኑን የሚያሳይ ዘገባ በቅርቡ ማውጣቱ ይታወሳል። አፍሪካን ፒውልስ ተብሎ በሚጠራው ባንክ የ2 ዓመት ሪፖርትን በህትመት እንደገለጸው ከሰሃራ በታች ባሉ የአፍሪካ ሀገራት ለከፋ የምግብ ዋስትና ችግር የተጋለጡ ሰዎች ቁጥር በከፍተኛ ሁኔታ ጨምሯል ሲል ከአምስት ሰዎች ውስጥ ከአንድ በላይ የሚሆኑ ለረሃብና ከሩብ ቢሊዮን በላይ የሚሆኑ ሰዎች ደግሞ የተመጣጠነ ምግብ እጥረት አለባቸው ሲል አሳውቀዋል። በክፍለ አህጉሩ የምግብ ዋስትና ቀውሶች ከጊዜ ወደ ጊዜ እና ይበልጥ አሳሳቢ እየሆነ መጥቷል ያለው መረጃውም እንደ አውሮፓውያኑ አቆጣጠር በ2022 ወደ 140 ሚሊዮን የሚጠጉ ሰዎች በቀጠናው የምግብ ዋስትና ችግር እንዳለባቸው ገልጿል። ከሰሃራ በታች ያሉ ሀገራትን ኢኮኖሚ በተመለከተ የሚወጡ አሃዞች ይበልጥ ጨለምተኛ እንደሆነ የገለጸው ሪፖርተር አገኘሁት ያለው መረጃ መሰረት በማድረግ ከ33ቱ ሀገራት መካከል 29ኙ የ17 በመቶውን የዋጋ ግሽበት አስመዝግበዋል ብሏል። ኢትዮጵያ ደግሞ በእያስተናገደችው ያለችውን የዋጋ ንረት ከእነዚህ ሀገራት በ3 እጥፍ በአንድ እጥፍ አድጎም ኢትዮጵያ ደግሞ እያስተናገደችው ያለውን የዋጋ ንረት ከተጠቀሱት ሀገራት በእጥፍ አድጎ በሶስተኛ ደረጃ ላይ እንደምትገኝ ገልጾም በዚህ ዓመት አማካይ የዋጋ ግሽበት መጠንን ከ30% በላይ ደርሷል ብሏል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳቸው። የትግራይ ጦርነት ላይ እየተከሰተ ያለው ቀውስ በዓለም ላይ ካሉ አስከፊ ሰብአዊ ቀውሶች አንድ ነው ስትል አሜሪካ ገለጸች። የብልጽግናና የትግራይ መንግስት ተወካዮች የሚያደርጉት የሰላም ንግግር ዛሬ በደቡብ አፍሪካ መጀመሩ ተገለጸ። ኢትዮጵያ ከሰሃራ በታች ሆነው በዋጋ ግሽበት እየታመሱ ከሚገኙ 30 ሀገራት መካከል በሶስተኛ ደረጃ መቀመጧ ተገለጸ። የሚሉና ሌሎች መረጃዎችን ወደ እናንተ አደረስን። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ደቃ እያ ትኽበር። ትግራይ ዓባይ ሃገር ደቃ እያ ትኽበር።
ሰጋረ።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።